በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ እንደምታስታውሱት ዘውትር ረቡዕ የእግዚአብሔር ሕግ ፍጹም ነው በሚል ርዕስ መነሻነት የእግዚአብሔርን ሕግጋት እየተማማርን ቆይተናል። በዚህም ትምህርታችን ከኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ባለው እግዚአብሔር ለእስራኤል ዘሥጋ የሰጠውን ሕግ አስርቱ ትእዛዛትን እየተመለከትን ወደ ስድስተኛው ሕግ ላይ ደርሰናል። ኦሪት ዘጸአት ምዕራፍ 20 ስድስተኛው ሕግ፣ ይህ ሕግ አታመንዝር የሚል ነው። ቁጥር 14 ላይ ይገኛል። ዘጸአት ምዕራፍ 20 ቁጥር 14 ላይ። በዚህ ትምህርታችን በጣም በርካታ ነጥቦችን አንስተናል። የቅርቡን ለማስታወስ በዳዊት ቤት ውስጥ የተከሰቱትን ነገሮች፣ ማለት የዳዊት ወንድ ልጁ ሴት ልጁን ከክብር እንዳሳነሳት፣ በግድ ከክብር እንዳሳነሳት፣ እንደደፈራት እና በሱም ላይ እንዲሁ ደግሞ ወንድሙ ተነስቶበት እንዴት አድርጎ በሰይፍ እንዳስመታው፣ እንዳስገደለው እና ከቤት ሰይፍ አይታጣም ብሎ እግዚአብሔር በዳዊት ላይ ተቆጥቶበት ነበረ በሰራው ኃጢአት ምክንያት። ምክንያቱም ጎልማሳ ስላስገደለ ኦርዮን ወታደሩን፣ የራሱን ወታደር፣ እንደገና ደግሞ የጎልማሳውንም ሚስት ለራሱ ስለወሰደ ሕግ አፍርሶ የእግዚአብሔርን ሕግ አቃሎ። እንግዲህ ቅዱስ ዳዊት እንደ እግዚአብሔር ሕግ የሚወደው የለም እና ሲናገርም ራሱ የእግዚአብሔርን ሕግ እንዴት እንደወደደ እንዴት እንደናፈቀ ይናገራል። እና ሕጉ ለእግሩ መብራት እንደሆነ ለመንገዱም ብርሃን እንደሆነለት እየተናገረ የእግዚአብሔርን ሕግ ያደንቃል። እንዲህ ሕጉን እያደነቀ ደግሞ ራሱ ሕግ አፍርሶ ወድቆ ኃጢአት ሰርቷል። በዚህ ምክንያት እግዚአብሔር አቃለኸኛል፣ ንቀኸኛል ብሎ ያን ሁሉ የዋለለትን ውለታ ረስቶ ሕጉን ስላፈረሰበት እግዚአብሔር ተቆጥቶ ደግሞ እንዴት ፍርድ እንዳመጣበት አይተናል። ከፍርዶቹ መካከል አንዱ በዳዊት ቤት ሰይፍ እንደማይጠፋ፣ የገዛ ልጆቹ አንዱ በአንዱ ላይ እንደሚነሳበት እና እንደሚገዳደሉ ጭምር፣ ዳዊትም ሰላም እንደሚያጣ ጭምር የሚያሳስብ ነው እና ይህን ነው የምናየው። ወንድማማቾቹ እርስ በርስ ሲጋደሉ እና ልጆቹ ወንዶች ልጆቹ በሰይፍ ነው የሞቱት። አምኖን የተባለ ልጁ በአቤሴሎም ትእዛዝ መሰረት በሰይፍ ተገደለ። ራሱ አቤሴሎም ደግሞ አመልጣለሁ ብሎ ሲሮጥ በፈረስ በበቅሎ ከጫካ ውስጥ ጸጉሩ ብን ይላል፣ ጸጉሩን አስረዝሞ ነበር እና የዛፍ ቅርንጫፍ ጸጉሩን ያዘበት፣ የሚበርባት የሚሮጥባት በቅሎ ፈረስ ጥላው ሄደች። እሱ ዛፍ ላይ ተንጠልጥሎ ቀረ። እንግዲህ ጠላቶቹ አሳዳጆቹ ደርሰው ደግሞ ልብ ራሱን ብለው በጦር ነው የገደሉት። ሌላም ሶስተኛ ልጁ እንዲሁ የዳዊት ልጅ በጦር ነው የሞተው። አያስደንቅም? እንደው ከቤት ሰይፍ አይታጣም ብሎ እግዚአብሔር ተናግሮ ሁሉ በሰይፍ ልጆቹ ሁሉ በሰይፍ ሲያልቁበት እና እግዚአብሔር የተናገረውን አያስቀርም፣ የማያደርገውንም ደግሞ አይናገርም። እና ይህ ሁሉ ሆነ። እኛ አሁን እያየን ያለነው በሁለተኛ ሳሙኤል ምዕራፍ 13 ላይ ያለ ታሪክ ነው። የዛሬ ሳምንት አንስተነው የነበረው አምኖን የተባለ የዳዊት ልጅ አሞኛል ብሎ ተኝቶ ትዕማር የተባለች ደግሞ እንደገና የዳዊት ልጅ ለሱ እህት ማለት ነው። በአባት እህቱ ናት፣ እናቷ ሌላ ብትሆንም ማለት ነው። ስለዚህ እህቱን አሞኛል ብሎ እንድታስታምመው አስጠርቶ ከዚያ በኋላ እንዴት አድርጎ በግድ ከክብር እንዳሳነሳት እንዳስነወራት ተመልክተን ነበር። ከዚህ ታሪክ ውስጥ ልናነሳቸው የሚገቡ በእውነት አንዳንድ መሰረታዊ ቁም ነገሮች አሉ። በተለይ ደግሞ ለወጣቶች የወጣትነት ፈቃድና ስሜታዊነት እንዴት የማይጨበጥ ህልም ነገር እንደሆነ እንድንገነዘብ የሚያደርገን ነገር በዚሁ ታሪክ ውስጥ የሚገኝ ስለሆነ ማለት ነው። በጣም የሚደንቀው አምኖን ሰውነቱ እስኪከሳ ደርሶ ትዕማርን ወድጃታለሁ፣ አፍቅሬያታለሁ አለ ማለት ነው። እና ከዛ ሐሳብ የሚያወጣው ነገር አጣ እና አማካሪ ፈለገ። ዮናዳብ የተባለ አንድ ብልጣብልጥ ብልህ ሰው ነበር ይለዋል መጽሐፍ። እና ባልንጀራ ነበረው። ሄዶ እሱን ነው ያማከረው። ያም ሰው አወቀበት በሁኔታው። ማልዶ ይገሰግሳል፣ ይሄዳል እሱ ዘንድ። አፍሮና ፈርቶ ሳይነግረው ይመለሳል። ሰውነቱ ሲቀያየር አየና ምን ሆነሃል ብሎ አፋጦ ጠይቆ ሁኔታውን ተረዳና የገዛ እህቱን በግድ እንዲደፍራት የመከረው ዮናዳብ የተባለ ባልንጀራው ነው። እና ይሄ የሚያስገነዝበን ወጣቶች እንደዚህ ያለ ስሜታዊ የህይወት ጎዳና ውስጥ ሲገቡ እንደነሱ አይነት ስሜት ውስጥ ገብቶ የሚዋዥቅ ሰው ጋር ቢማከሩ ጥቅም አያገኙም። ተመልከቱ። ያንን በህይወት በእድሜ ያለፈበት እና ጥቅሙን ጉዳቱን የተገነዘበ የበሰለ መንፈሳዊ ህይወት ያለው የማይዋዥቅ አቋም ያለው ሰው ነው እንዲህ ያለውን ነገር ለመምከር የሚበቃ ማለት ነው እንጂ በህይወቱ ያልተመሰከረለት ሰው የእድሜም ብቻ ጉዳይ አይደለም። ደግሞ የእድሜ ጉዳይ ሲጨመርበት የባሰ ጉዳዩ የከፋ ይሆናል እና በዚህ አይነት የእሳትነት ዘመን የወጣትነት እድሜ ካለ ባልንጀራው ጋር ተማክሮ የረባ ነገር አልመከረውም እና በህይወት ውስጥ የሚያጋጥም ነው። ወደ ወጣትነት ሲመጣ በጾታ መፈቃቀድ፣ መሳሳብ፣ መማረክ ይህን የመሳሰሉ ነገሮች የሚያጋጥሙ ናቸው። ግን እንዴት ይያዛል፣ ያ ጊዜ እንዴት ያልፋል የሚለው በጣም ሊታወቅበት ያስፈልጋል። ካልሆነ የህይወትን ቀጣይ ምዕራፍም ያጨልማል እና ያናጋል። በጥንቃቄ ከታለፈ ደግሞ የማያልፍ ነገር አይደለም። የማያልፍ ይመስላል ግን አይደለም እና በዚያ በወጣትነት ዘመን ያሉ ሰዎች ፈቃዱ ሲነሳባቸው፣ ሰውነታቸው፣ ስሜታቸው ሲቀሰቀስ የሚያልፍ ስሜት አይመስላቸውም ማለት ነው። ፈተናው ይታገሉታል፣ ይቃወሙት ይሆናል፣ አንዳንድ ነገሮች ያደርጉ ይሆናል፣ ይረዳኛል ያሉትን ነገር ግን ሳይረዳቸው ሲቀር በዚህ አይነት ፈቃድና ስሜት የመፈተን ኋላም በመጨረሻ ደግሞ የመውደቅ ተስፋ የመቁረጥ ነገር ሊፈጠር ይችላል። ያ እንዳይሆን ጠባቂ ያዢ መቼም እንግዳ ነው። በሕፃንነት ወራት በጾታም አይለዩም ሕፃናቱና ሁሉ ነገር አንድ ወጥ ሆኖ በእውነት ይታያቸዋል። ይሄ የስጋ ፈቃድ በፍትወት መፈላለግ በሕፃናት ጠባይ ስለሌለ ማለት ነው። ይህ ሲመጣ እንግዲህ ቀድሞ ያልነበረ አዲስ ነገር በወጣቶች ሕይወት መከሰት ጀመረ ማለት ነው። ስለዚህ የጉዳዩን ምንነት ለማወቅ ለመረዳት ጉጉት ያድርባቸዋል። ብዙ ግፊትና ፈተና አለ። ሰው ደግሞ አንድ መረዳት ያለበት ማንኛውም ሰው እንግዳ ለሆነበት ነገር መሪ ያስፈልገዋል። ቢያንስ ለቅጽበት፣ ቢያንስ ለአንድ ቀን ተመልከቱ። ወይም ደግሞ እንደ ጉዳዩ ክብደትና ቅለት በተደጋጋሚ ለብዙ ጊዜ ክትትል፣ ምክክር ያስፈልጋል። እንግዲህ ልጆች ሕፃናት ሳሉ ይህ ፈቃድ የላቸውም። በወጣትነት የሚመጣ ነው። ከውስጣቸው የሚያዳምጡት ነገር ነው። ነገር ግን ለነሱ ብቻ አይደለም፣ ይሄ እንግዳ አይደለም። ከነሱ በላይ ያሉ ትልልቅ ሰዎች በሙሉ እንዲህ ባለው መንገድ ውስጥ ምን አድርገዋል? አልፈዋል። በተፈጥሯቸው ተሰምቷቸዋል ማለት ነው። ይህ ስለሆነ ለወጣቶቹ ከነሱ በፊት ብዙ ትውልድ ልምድ አለው ማለት ነው። ለነሱ እንግዳ እስካልሆነ ድረስ ላለፈው ትውልድ ማማከር ብልህነት ነው። በጨለማ ከመዳከር ምን ባደርግ ያዋጣኛል ከማለት መፍትሄ ያሉት ነገር ራሱ ወደ ጥፋት የሚወስዳቸው ሆኖ እንዳይገኝ ሳያውቁ ሳያስተውሉ በደንብ መመከር መማር ያስፈልጋል። ይሄ ማነስ አይደለም፣ መዋረድ አይደለም። ግጭቱ ምንድን ነው? በወጣትነት ወደ ወጣትነት የሚመጡ ሰዎች ልጆች አውቃለሁ የሚል ስሜት ስለሚዋጋቸው እንደገና መጠየቅ፣ እንደገና መመከር፣ እንደገና እንደ ትሁት መቅረብ ደግሞ ይጋጭባቸዋል እና ራስን ማሳነስ መስሎ ይታያል። እችላለሁ፣ አውቃለሁ የሚል መንፈስ። ሌላው ደግሞ እነሱ እንደፈቀዱት ውስጣቸውም እንደመራቸው መካሪ አይመክራቸውም፣ የታወቀ ነው እና ከነፃነታቸው ጋር ይጋጭባቸዋል፣ ከፍላጎታቸው ጋር ይጋጭባቸዋል። ሰው እንደፈቀደ ኖሮ ቢጎዳ ይሻላል ወይስ ፍላጎቱን ፈቃዱንም እየተቆጣጠረ መልክ እያስያዘ የተሻለ ኑሮ ቢኖር ይሻለዋል? ይህንን ወጣቶች እንዲመርጡ ማሳየት እና በውስጥ በልቡናቸው በሕሊናቸው ብዙ የተጣረሰ ሐሳብ ይኖራል እና ምክር ሰናይት ለኩሉ ዘይገብራ እና ለሚያደርጋት ለሚፈጽማት ሰው ምክር መልካም ናት። ከዚህ የተነሳ ወጣቶች ምክርን የሚቀበል ሕሊና ይዘው ማማከር፣ ሲያማክሩም ከነሱ የተሻለ አመለካከት የተለየ ሐሳብ ሊኖረው ከሚችል ሰው ጋር መማከር አለባቸው እና የአምኖን የመጀመሪያ ችግር አማካሪውን አለማወቅ ነው። አማካሪውን አለማወቅ ነው እና እንዲህ ባለ የሚጎዱ ሰው በቀጥታ ሰውን ማማከር ብቻ አይደለም ጉዳት ያለ። አንዳንድ ጊዜ እንዲህ ያለውን ነገር በእውነቱ ለምን ጉግል አላደርገውም ቢሉ ወጣቶች ከዚያ ብዙ እውቀት የሚያገኙ ይመስላቸዋል። እና እውነት ነው፣ እውቀት የሚገኝባቸው አቅጣጫዎች አሉ። ግን ደግሞ ብዙ ምርት ከግርድ ያለበት ስለሆነ የተደበላለቀ ብዙ ነገር አለው። የጠራ አይሆንም ማለት ነው። ያ ምክር ከእውነኛ ምንጩ ከሚታወቅ ክፍል አይደለም ምክር እያገኙ ያሉት ማለት ነው። ስለዚህ ይሄ አይደለም ጥበብ የሚሆነው። የጉዳዩ ደግሞ ምናልባት ማሳፈር ወደ ወላጅ ለማምጣት ወደ ትልቅ ሰው ለማምጣት ከተቃውሞ በቀር የሚረዱኝ የለም የማለት ወይም ጉዳዩ አሳፋሪ ነው ብሎ ከማሰብ የተነሳ ራሳቸውን ሊጎዱ ይችላሉ ወጣቶች። ያ መሆን የለበትም እና በቅን መንፈስ ምክር ለመቀበል በግልጽነት ራሳቸው መቅረብ ከቻሉ ብዙ የሚጠቀሙ እነሱ እንደሆኑ እንዲገነዘቡ ያስፈልጋል እና አምኖንን ታሪኩን በደንብ ማንበብ ያስፈልጋል። የመጀመሪያው ለዚያ ነው ቀደም ሲል የተረክነውን የአምኖን ታሪክ ዛሬ ደግሞ ከውስጡ የሚገኘውን ቁም ነገር ሳናነሳ ማለፍ ስለሌለብን ነው ትምህርቱን እየመለስ ነው እየደገም ነው ያለ ነው ማለት ነው። እና ስለዚህ በጣም እጅግ በጣም አስተማሪ መልእክት ያለው ታሪክ ነው የአምኖን። እና ወላጆችም በጣም ጥንቁቆች መሆን አለባቸው። በጣም ጥንቁቆች መሆን አለባቸው። ትልልቅ ሰዎች እንደመሆናቸው መጠን ወላጆች የደረሱ ልጆች ሲኖራቸው የእነሱን ስሜት ለመረዳት አይቸገሩም። ግን ደግሞ ትኩረት ካለመስጠት የተነሳ ልጆች ሊጠፉ ይችላሉ እና ይህንን የአምኖን ባልንጀራ የሆነ ኢዮናዳብ በጓደኝነት ደረጃ ያለ ኢዮናዳብ እንኳን ሳይነግረው ቀድሞ መርምሮ አውቆበታል። ስለዚህ ወላጆች የልጆቻችንን ገጽታ ስሜቶቻቸውን የማንበብ ኃላፊነት አለብን። ሌላው በዙሪያው ያሉ ሌሎች ትልልቅ ሰዎች እኮ ይሄን ማንበብ ይችሉ ነበር ለማለት ነው አሁን ያመጣ ነው ታሪኩን። ስለዚህ ልጆቻችን ከኛ ጋር እስካሉ ጊዜ ድረስ እድሜያቸው እየደረሰ ሲመጣ ምን ማድረግ እንዳለብን፣ ምን ማንሳት፣ እንዴት ማወያየት እንዳለብን ማወቅ፣ እየተሰማቸው ያለውን ስሜት እንዲሰማን፣ እንድንረዳቸው፣ እንድናወያያቸው፣ በግልጽ እንድናማክራቸው ያስፈልጋል ማለት እና በክፉ መካሪ አይወድቅም ነበር ቀድሞ የደረሰለት ሰው ቢኖር ኖሮ ማለት ነው። እና ያ እንዳይሆን ቶሎ ልጆቻችንን ማንበብ፣ ከስር ከስር የሚያነቡትን ይጠቅማል ያልነውን የሚማሩበትን ነገር የሚታይም የሚሰማም የሚደመጥም ነገር ቢሆን ቀድሞ እንዲያገኙ ማድረግ ያስፈልጋል። እና እንዲህ አድርጎ ልጆችን መርዳት ያስፈልጋል። ምክር በወጣትነት ዘመን በጣም እጅግ በጣም አስፈላጊ ነው በእውነቱ። እና ሳይቀደሙ፣ ልጆች ሳይቀደሙ፣ በስሜታቸው ሳይቀደሙ፣ ውድቀት ሳያገኛቸው፣ ተስፋ መቁረጥ ሳያገኛቸው በፊት ነው ያ መሆን ያለበት። የቀደሙ ወላጆቻችን በጣም ጥንቁቆች ናቸው። በችግር እየኖሩ እንደ ዛሬ ክፍል ለእያንዳንዱ ሕፃን መኝታው ሳይለይ ክፍሉ ሳይለይ እንኳን ልጆቻቸው ወንድማማቾች፣ እንግዲህ የወንድምና የእህት ታሪክ ነው በመጽሐፍ ቅዱስ ያነበብነው፣ ያለ ምክንያት አልተጻፈም በእውነቱ። እና ዘመዳሞች ተሰብስበው ቤተሰቦች ተሰብስበው በሚኖሩበት እና ፍቅር በበዛበት ዘመን በመሃል ደግሞ እንዲህ ያለ ድቀት፣ ውድቀት፣ መሰነካከል በልጆች መካከል በቤተሰብ መሃል እንዳይፈጠር ጾታ በሚገባ ተቀርጸዋል። ሴቲቱ ሴት መሆኗን እንድታቅ፣ ወንዱ ወንድ መሆኑን እንዲያውቅ፣ እንዲጠነቀቅ፣ ነውር እንዲያውቁ፣ የማይነገር የማይባል እንዳይባል ተመልከቱ። እና ዛሬ ልጆች ወንድም እህት ነን ብለው እናት አባት በሌለበት በአንድ ሶፋ ተቀምጠው የዝሙት ፊልም የሚያዩ ሁነው እናገኛቸዋለን ማለት ነው። እና በእውነት የሚያነቡትም ነገር የሚያዩትም ነገር ወዴት ሊመራ እንደሚችል እንኳንና ርቀት ባላቸው ሰዎች እንደ ሩሜት ሆኖ የሚኖር ሰው ይቅርና ነው፣ በወንድም በእህት እንኳን ስንት ነገር ሊፈጠር ይችላል። እና የወጣትነት ጠባይ እጅግ በጣም ፈታኝ ነው። የሚስብ ነው፣ የሚያታልል ነው፣ ወደ ገደል የሚገባ ሰው በገዛ ምኞቱ ሲሳብ ሲታለል ይፈተናል ይላል። የጎልማስነት ምኞት፣ የወጣትነት ምኞት ክፉ ነው። ከክፉ የጎልማስነት ምኞት ሽሽ ነው የሚለው መጽሐፍ ቅዱስ። ስለዚህ የምኞትን ጎታችነት፣ አታላይነት ተመልከቱ፣ ክፋት መጽሐፍ ቅዱስ እንደዚህ አድርጎ ይነግረናል። ስለዚህ ከቶንም ስንገልጸው ራሱ እኩይ ፍትወት ነው የምንለው፣ ስናበዛ እኩያት ፍትወታት ነው የምንለው፣ ክፉ ምኞቶች እንላለን። ስለዚህ ከሕግ ውጭ የሚመጣ ያለ አግባብ ያለ ስርዓት የሚመጣ ፍትወት፣ የሚስተናገድ ፍትወት ክፉ ፍትወት ነው። ይህን ማወቅ ያስፈልጋል። እና ስለዚህ ይህ አምኖን የተባለ የዳዊት ልጅ አንደኛ አማካሪ አይቶ መርጦ ያማከረ ባለመሆኑ ምክንያት ማለት ነው። ክፉ ምክር ተመከረ፣ የገዛ እህቱን ከክብር እስከ ማሳነስ እስከ መድፈር ደረሰ። እና ሃይማኖት ቀርጾ ያበለጸገው ልቡና ሕሊና ያላቸው ምዕመናን የምዕመናንም ልጆች እንዲህ ባለው ፈተና እንዳይፈተኑ ሐሳቡን አቅደው ያደርጉታል እንኳ ባይባል ዕለታዊ ቅጽበታዊ ስህተቶች እንዳይከሰቱ ከተፈለገ እንዲህ ያለ ፈተና ጥንቃቄ የሚሻል፣ ማስተዋል ይጋርዳል፣ ጥንቃቄ ይጠብቃል ይላል መጽሐፍ ቅዱስ። ስለዚህ ጥንቃቄ ይፈልጋል። በምን አይነት ሁኔታ ነው ቤት ውስጥ ልጆች፣ ወጣቶች፣ የደረሱ ልጆች እንዴት ነው ለብሰው የሚቀመጡት? ቤት ውስጥ ሁኔታቸው ምን ይመስላል? በእውነቱ ቤት ውስጥ ከሆነ ሰው እንደፈቀደ እንደወደደ ነው መሆን ያለበት? ቤት ውስጥ ነው ያለሁት ቤተሰቦቼ ናቸው ብሎ ይሄ ሁሉ ሊታሰብበት ያስፈልጋል በእውነት። እና ስለዚህ ቤት እኮ እንደውም መጻሕፍት የሚነግሩን መጽሐፈ መነኮሳት ከሚጠብቅ መልአክ የተነሳ እፈር ነው የሚለው። ስለ ሰው አይደለም የሚያወራው። ምክንያቱሳ ሰው ሊመጣ ይችላል፣ እንግዳ ሊመጣ ይችላል ቢለን ኖሮ አይ እኔ ያውቃለሁ ሲመጣ ለብሼ በር ከፍታለሁ የሚል መዘናጊያ ይኖራል አይደለም? መቼም በር ሳይመታ ሰው አይገባም፣ በሬን ቆልፌ እቀመጣለሁ ይላል። እንደዛ አይነት ሰበብ ፈጥረን መዘናጋት እንዳይኖር ፍጹም ጥንቃቄ እንዲኖረን እንግዲህ መልአክ የሚጠብቀን መልአክ የማይገባበት ቦታ የት ነው? ስለዚህ ሁልጊዜ እርቃንህን ስትሆን፣ ልብስ ስትለቀይር፣ ስታወጣ፣ ስታጠልቅ ከሚጠብቅህ መልአክ የተነሳ ምን በል እፈር። ስብስብ ብሎ ተመልከቱ፣ ተጠንቅቆ ምን ማድረግ እንዳለብን ያስተምረናል። ይሄ ጥንቃቄ እንግዲህ ሁልጊዜ በፈሪሃ እግዚአብሔር ሁልጊዜ እንዲህ ባለ ሀፍረትና ጥንቃቄ ሰው የሚኖር ከሆነ በሰው ፊት ይጋለጣል? አይጋለጥም። በእውነት በሌላ ሁኔታ ይጋለጣል? አይጋለጥም። ምክንያቱም አንዱ ፈተና ይህ የጾታ ፈተና አታመንዝር የሚለው ሕግ የሚፈርስበት ፈተና የሚመጣው ከማየት ነው። ጻድቁ ኢዮብ ወእምከመ ርእየ ዓይን ይዜሙ ልብ ይላል። ዓይን ካየ ልብ ምን ያደርጋል? ይሰስናል፣ ያመነዝራል። እና ዓይን ባረፈበት ነው ልብ የሚሆነው የሚሄደው። ለዚያም ነው ያየ የተመኘ የሚለን መጽሐፍ ቅዱስ ማለት ነው። ስለዚህ እንዲህ ያለ ሰው እንዳይገምተን እንዳይመረምረን በዓይኑ መሆን ያስፈልጋል ማለት ነው። ግምት የሚያወጣበትን ልብስ ዛሬ ሆን ተብሎ ነው ሰዎች የራሳቸውን ህዋስ የፈቀዱትን የወደዱትን ማጉላት መግለጥ የፈለጉትን ሊገልጥላቸው በሚፈልግ አይነት ሁኔታ ነው ልብስ ልብስ የሚባለው፣ ፋሽን የሚባለው። የሚያስደንቅ ብቻ ይመስላል፣ ግን ከፍትወት ጋር የተገናኘ ነው። በእውነት የሚያስመሰግን ታምሪያለሽ ታምራለህ የሚያሰኝ ብቻ አይደለም ማለት ነው አለባበስ። ስለዚህ ትንሽ ቸልታ ያስፈልጋል። ንጹሕ ሰው ከሆን በስርዓት ከለበስን፣ ተመልከቱ፣ ለስራ ለቢሮ ለጉዳይ በሚሆን መልክ ከተለበሰ ከዚያ አልፎ ለፍትወት ለገበያ የማይሆን አለባበስ መልበስ ያስፈልጋል ማለት ነው። እና ከዚያ ሁሉ ነው። ታዲያ ከሕፃንነታቸው ደግሞ አለባበስ መልመድ ያለባቸው ከሕፃንነት ነው። አሁን የቱ ሰዓት ላይ እናስቀይራቸዋለን ልጆች? በእውነቱ ይህ ሰዓት ነው የሚቀይሩት። ያስቸግራል። ከልጅነት በጥንቃቄ ካላለበስናቸው ያንን ሕሊናቸው ተላምዶ ቆይቶ እኛ ስጋትና ፍርሃት እያደረብን ሲመጣ ደረሰች ደረሰ ስንል ሁኔታውን ልናስቀይር ብንሞክር ከባድ ነው የሚሆነው ማለት። ሕፃን ሳሉ ከግምት ውስጥ የማይገባ ጉዳይ ይመስለንና አሁን ይሄን ይችን ለዚህ የሚያስብ ይሄን ለዚህ እንላለን ማለት ነው። ለዚያ ነው ማንጠነቀቅ። እንዲህ መዘናጋት አያስፈልግም። ደርሶ ከመቀየር ከመለወጥ ጾታ ቀረጻ እኮ ይሄ ነው በእውነቱ። ከሕፃንነት ጀምሮ በተፈጥሮ የሚለዩበት እንዳለ የታወቀ ነውና ከሕፃንነት ጀምሮ ደግሞ በአለባበስም በአነጋገርም በአስተሳሰብም አንተ ወንድ አይደለህ አንቺ ሴት አይደለሽ የሚለው አነጋገር የዋዛ እንዳይመስለን። በቃ ሴት ሴት እንድትሆን ነው በነገሯ በሁኔታዋ። የጾታ ብቻ አይደለም፣ የተፈጥሮ ብቻ አይደለም ማለት ነው። ወንድ ወንድ እንዲሆን ነው። ስለዚህ ለወንድ የሚለዩ የሚመደቡ ነገሮች ወንድ ሴት እያሰኙ የሚመጡ ናቸው። ድብልቅልቅ ነገር አይመጣም ማለት ነው። ከዚያ እያንዳንዱ ራሱን የሚጠብቅበት ሁኔታ ይፈጠራል። ይሄ ትልልቅ ሰዎች አባቶቻችን አድርገውታል። ግራ የተጋባ ትውልድ አሁን ነው እየመጣ ያለው። በእውነቱ ቤት ውስጥ በአንድ መደብ እየለዩ ከፍ ዝቅ እያደረጉ ልብስ ሲያነጥፉ አንድ አንጥፈው ከላይ የሚለብሱትን ነጥለው ለየብቻ እያደረጉላቸው እንደው ሙቀጫና ዘነዘና ሰው እንዳለው በመሃል እያስቀመጡ ድንጋይ እየደረደሩ እንደየችግሩ እንደየቤቱ ማለት ነው አድርገዋል። እና ስለዚህ ይሄ ጥበብ ከኛ ሊጠፋ አይገባም በእውነቱ። እና ልጆቻችንን በአግባቡ እየቀረጽን ማሳደግ ያስፈልጋል። ወላጆች ልጆቻችን በክፉ መካሪ ላይ ሳይወድቁ በፊት ራሳቸውም ደግሞ እንደ ልባቸው ፈቃድ መሄድ ከመጀመራቸው በፊት ክፉን የዓለም ፍትወት ሳይቀምሱ በፊት ማለት ነው አቅጣጫ ማሳየት በእውነቱ አስፈላጊ እንደሆነ እንድንገነዘብ ነው። ሌላ ወጣቶች ሊረዱት የሚገባ ነገር እንደ ጎርፍ ጠርጎ ሊወስዳቸው የመጣ የወጣትነት ስሜት እንደ ህልም ኃላፊ መሆኑን ማወቅ አለባቸው። የሚያልፍ ስለማይመስል እጅ ይሰጣሉና ይንበረከካሉ፣ ይሸነፋሉ ማለት ነው። ተስፋም ይቆርጣሉ። ግን እንደዛ አይደለም። በጣም ጥቂት ጊዜ መታገል ከቻሉ ያልፉታል ማለት ነው። ያልፉታል። እንግዲህ በአስራዎቹ መጀመሪያ አንስቶ ማለት ነው እስከ ሀያዎቹ አጋማሽ ፈቃዱ ስሜቱ ባይጠፋ ማስተዋል ግን እየጨመረ ይመጣል ማለት ነው። ስለዚህ ማስተዋል ባነሰበት ፍትወት ስሜት ባየለበት ጊዜ ስህተት እንዳይሰራ እና ፈቃድ ሊቀጥል ሊዘልቅ ይችላል። ብዙ ዘመን የሚቆይ ነው በእውነት። ይሁን እንጂ ግን የሚቆጣጠሩት ይሆናል። መጠኑም ይለያያል። ማስተዋል እስኪጨምር ጊዜ ድረስ ምክር ከእውነኛ ሰው ምክር ማግኘት፣ ኃላፊ መሆኑን ሳያልፍ መረዳት፣ በሕይወታቸው ኃላፊ እንደሆነ ቀድሞ መረዳት፣ ለኃላፊ ነገር ብዬ እንዳይሉ፣ እንዳይቆጩ፣ የሚያስቆጭ ነገር በሕይወታቸው እንዳይፈጸም ጥንቃቄ እንዲያደርጉ ያስፈልጋል። እስቲ አሁን ከአምኖን ታሪክ ይህንን እናሳይ። አምኖን ትዕማርን ወደዳት። ዛሬ ወጣቶች ወደድኩ ወደድኩሽ እንደሚባባሉት ማለት ነው። ወደዳት። ይሄ ሊዋሻው የሚችለው ስሜት አይደለም። ለውስጡ እስከ መክሳት ድረስ ሰውነቱ ደገደገ። ተመልከቱ። እና ምክር ፈልጎ የገዛ እህቱን በአጸ ዝሙት ተነድፎ ግን ፍቅር አድርጎ ነው የወሰደውና የዳዊትን ልጅ ወድጃታለሁ ነው ያለው። በእውነቱ የፍቅር አልነበረም፣ ፍትወት ነው ይሄ። ተመልከቱ። እና ፍቅር ጠለቅ ያለ ከዚያ የሰፋ ትርጉም ያለው ስለሆነ ማለት ነው። እና ታዲያ ምን ሆነ? በመጽሐፍ ቤቱ ልታስተናግደው ልታስታምመው የመጣችቱን ሴት እህቱን ማለት እህቱን በዚያ ላይ ደግሞ አዘኔታዋን እና ደግነቷን ተጠቅሞ ልታስታምመው አዝና የመጣች ሴት ልታስታምመው የመጣ እሷን ከክብር አሳነሳት እና በመጨረሻ ውጪ አላት። ተወኝ፣ ትንሽ ታገሰኝ አለችው። ውጪልኝ አለ። ከቀድሞ ስራ ያሁኑ ከፋ እና በሽታ ላይ ትውደቅ ምች ያጣፋት ብለህ ነው ከነ ደሜ የምታባረረኝ አለችው። ራሱ አገልጋዩን ጠርቶ አስወጣልኛል። ጎትቶ አስወጣት። ስለዚህ ደናግላን የሚለብሱትን ልብስ ያን ገልብጣ ከክብር አንሳለችና ተመልከቱ። እና አበባ ያልፈነዳ አበባ ያለበት ወይም በዚያ ያጌጠ በዚያ የተሳለ መልክ ያለውን ልብስ ደናግላኑ የሚለብሱት ልብስ አለ። ያን ሲገለብጡ ከክብር እንዳነሱ የሚያሳይ ነው። እና ያን ልብስ ገልብጣ መሄድ ጀመረች ማለት ነው። አባረራት። መጽሐፍ ቅዱስ ምን ይላል? ይሄ ሲሆን አምኖን አስቀድሞ ከወደዳት ውድ ይልቅ ኋላ የጠላት ጥል በዛ ይላል መጽሐፍ ቅዱስ። እንዴት በዛች ቅጽበት ያን ያህል ይወድ የነበረ ሰው ጠላ ለመባል ደረሰ? ፍቅር ነበር የያዘው ይሄ ሰው፣ ይወዳት ነበር የእውነት። አያችሁ፣ ይሄን ነው መረዳት የሚያስፈልገው። የሚያልፍ አልመሰለውም። ያ የነበረው ስሜት ሲገዛው ከዛ ነፃ የሚወጣ የሚገላገል አልመሰለውም ነበር እና መካሪ አጣ። ክፉ ምክር ተመከረ፣ ደግ የሚመክረው አጥቶ የገዛ እህቱን እንግዲህ ያጠፋው ጥፋት መዘዙ ታሪኩን በሕይወት እንኳ ቢኖር ባይሞት እንኳ ባጭሩ ባይቀጭ ይኸው ድርጊቱ ለሞት አበቃው፣ በሰይፍ ሞተ። ግን ባይሞት እንኳ ምን አይነት ስም፣ ምን አይነት ዝና፣ ምን አይነት ታሪክ ነው ያከናወነው? ይህንን ነግረዋለች። ምን አለችው ይላል። ተመልከቱ። በእውነቱ የሚያስደንቅ ታሪክ ነው። ተው አለችው። ተው ልቀቀኝ አለች። አልለቅም ቢላት እሺ እንግዲያው በክብር እንዲሆን ለዳዊት ንገረው፣ ለምን ተጋብተን አይሆንም አለችው ይላል። ማምለጫ ነው በእርግጥ ንግግሯ የምትለው ስታጣ ምናልባት ይሄ ካታለለው አይ ከፈቀደችኝማ ምናልባት ካለ ለጊዜው ካመለጥኩ ድርሽ አልልም ብላ ነው እንጂ ዳዊት ወንድ ልጁን ለሴት ልጁ አይድርም፣ የታወቀ ነው። ግን ዳዊትን ጠይቀውና በክብር ይሁን አለችው ይላል። አይሆንም ሲላት ምን አለችው በመጽሐፍ? እኔ ተመልከቱ ነውሬን ወዴት ልሸከም? አንተም ይህን ካደረግክ በኋላ ከምናምንቴ ወንዶች እንደ አንዱ ትሆናለህ አለችው። አያችሁ፣ እንግዲህ በዚህ ድርጊቱ ምናምንቴ ሆኖ መኖር በቀጣይ ሕይወቱ ማለት ነው። ስሙ ክብሩ ተበላሽቶ ጠፍቶ በዚያ መቀጠል ምርጫው ያደረገው ለቅጽበት ፍትወት ማለት ነው። ሰው ስማችንን አያጥፋ፣ ክብራችንም አይንካ። አእምሮ ያለው ሰው ከዚህ ድርጊት በኋላ ልፍ ሲል አእምሮ ሲጠይቀው ምን ይሆናል? ስለዚህ መጀመሪያ ለራስ ነው፣ ለራስ አእምሮ ለልቡና ነው መጠንቀቅ። ብዙ እኮ ሕይወት አለ፣ ወደፊት ቀጣይ ትዳር አለ። ትዳራችን ላይ እንዲህ ያለ ድርጊት፣ አመንዝራነት፣ በየቦታው መውደቅ ምን ያመጣል? ወደፊት ትዳር አለ። ዛሬ ወጣቶች ብንን የሚሉት በተክሊል ማግባት ይችላሉ አልችልም የሚሉት በብዙ መስመር ካለፉ በኋላ ነው። ይሄ እኮ ጥያቄ እንዳይፈጠር እንዳይጠይቀን ሕሊናችን ማድረግ እኮ ይቻላል። መጠበቅ ነው ራስን። በቃ ቀላሉ አጭሩ መንገድ ንጹህ ማድረግ ራስን መጠበቅ ነው። ከዚያ ሌላው ይጠይቅ፣ ሌላው ይጨነቅ። ምን አስጨነቀን እኛ? ተመልከቱ። ዲያቆን መሆን እችላለሁ፣ ምን አመጣው? መጀመሪያ ራስን መጠበቅ ነው። በተክሊል እችላለሁ፣ ራስን መጠበቅ ነው። የሚቀድመው ነገር ይሄ ነው ማለት ነው። ለሌላም የምንፈልገውንም ለመምረጥ እኮ እኛ ስንመርጥ የሚመርጠን ሰው እኮ አለው መስፈርት። ደግሞ እንዲህ ብትሆንልኝ እንዲህ ቢሆንልኝ ይላል እኮ ሰው። ስለዚህ እንደው አጉድለን ተገኝተን የምንፈልገው ሰው በመስፈርት ምክንያት ቢጥለን ራስን ባለመጠበቅ ማንን እንወቅሳለን? በእውነት ተመልከቱ። ከእግዚአብሔር ሕግ አንጻር፣ ከንጽህና አንጻር፣ እግዚአብሔር ደስ ከሚሰኝበት ሕይወት አንጻር ደግሞ ሲታይ ደግሞ ሌላ ነው። ተመልከቱ። ምንም ማንኛውም ጥፋት በንስሐ ወደ እግዚአብሔር ቀርበን ከእግዚአብሔር ምሕረት የምናገኝ እንደሆነ ቢታወቅም ማለት ነው። ግን ደግሞ ጥፋቶች ሁሉ ግርፋት አላቸው፣ መታወቅ አለበት። ማንኛውም ጥፋት ጥቂት ዋጋ ከፍለን ነው። መጽሐፈ ኢዮብ ላይ አለ፣ እግዚአብሔር ለበደልህ ከሚገባው አሳንሶ እንደሚያስከፍልህ እወቅ ይላል። ምሕረት ማለት ይሄ ነው። ሳይከፍሉ አይደለም። ጥቂትማ ይከፈላል። ጥቂት ይከፈላል ማለት ምን ማለት ነው? ምሬሃለሁ አትካንም ይላል እግዚአብሔር። ምሬሻለሁ፣ ምሬሃለሁ ለተክሊል አትበቃም ይላል። ምሬሃለሁ፣ ታርቄሃለሁ ይላል እግዚአብሔር። መንግስቱን አይከለክለንም፣ ሕይወት አይከለክለንም፣ ግን ለዚህ አትበቃም ይላል። ዳዊትን ማረው፣ የተወለደልህ ልጅ ግን ይሞታል አለው። ዳዊትን ማረው፣ ንስሐውን ተቀበለው። ተመልከቱ። ግን በቤቱ ሰይፍ ተነሳ። ልጁ ከዙፋን አባረረው። የገዛ ልጆቹ በሰይፍ ተገዳደሉ። ተመልከቱ ስንት ነገር ተቀጥቷል እኮ ዳዊት ከፍለዋል። እንደ ቦታው ከፍለዋል። ነቢይ ሲባል የእግዚአብሔር ሰው ሲባል እንደ ልቤ ሲባል ስለሆነ ያጠፋው። ተመልከቱ የዳዊት ቅጣቱማ በዛ እንዳንል ዘመኑም ኦሪት ነው። ዳዊትም ክብሩ ከኛ ጋር አይስተያይም። ሰው እንደ እውቀቱ ልክ አይደል የሚገረፈው፣ እንደተሰጠው ጸጋ እንደ ሀብቱ መጠን ነው የሚቀጣው። ስለዚህ ማወቅ ያስፈልጋል። እነዚህን ነጥቦች መርሳት አይገባም። በእውነት የአምኖንንና የትዕማርን ታሪክ በሁለተኛ ሳሙኤል ምዕራፍ 13 መልሶ መላልሶ ማንበብ፣ ለልጆች ማስነበብ፣ ማሳየት፣ በእውነት መዘዙን ጠንቁን ሁሉ መንገር ያስፈልጋል እና ራስን መጠበቅ ብዙ ብዙ ዋጋ ያሰጣል። ራስን ደግሞ አለመጠበቅ ብዙ ዋጋ ያስከፍላል። ይሄ ነው በመጻሕፍት የተጻፈው እና ጳጳስ በጸሎት ድንግል አደርጋትም ይላል መጽሐፍ። ሴትን ልጅ እንዳንሞኝ አንዳንድ ሰዎች እንደው ነገሩን የማቅለል ነገር መካሪም ቢባል መምህርም ቢባል አበነፍስም ካህንም ምንም ቢባል እንዲህ ነው እንዲህ ነው ብለው ከሰው ሰው ሲለያይልን ወደሚመቸን አቅጣጫ እየቀየርን መዳን አንችልም ማለት ነው። በጭራሽ።
በጭራሽ ከአእምሯችን ማምለጥ አንችልም። ሌላው ቢቀር ማለት ነው። ደግሞ እግዚአብሔር ሁሉን አዋቂ ነው። ይህን መገንዘብ ያስፈልጋል። ስለዚህ አታመንዝር ሕግ ነው፣ ሕገ እግዚአብሔር ነው። ጥንትም በጣም የሚያስደንቀው በትምህርታችን አይተነዋል። ሕጉ ከመሰጠቱ በፊት እንኳን አመንዝራነት መቅሰፍት አምጥቷል። ሰባ ትካትን አይተናል፣ ሰባ ሰዶምን። በእነሱ ዘመን አታመንዝር የሚለው ሕጉም የለም። ልብ ነጋሪ ስለሆነ፣ ሕሊና መስካሪ ስለሆነ በተፈጥሯቸው ከዚህ መቆጠብ ነበረባቸው ነው። ተመልከቱ። በዚያ ላይ ሕግ መጣ፣ ኦሪት ተሰጠች፣ አስተማሪ መካሪ፣ የምትገስጽ አቅጣጫ የምትጠቁም። በዚያ ላይ ደግሞ ለእኔና ለእናንተ ወንጌል ተሰጠችን። ሕጉ እንዴት ፍጹም እየሆነ እንደመጣ ማለት ነው። ሕግ ብቻ አይደለም የተሰጠን፣ እግዚአብሔር አምላካችን የሰጠን ሕጉም ብቻ አይደለም፣ በሕጉ ላይ የምንፈጽምበትን ኃይል፣ ረድኤት፣ ጸጋ አለበሰን፣ አዳነን። የቀደመ ደካማ ጠባያችንን አድሶ ጸጋ አልብሶ በኃጢአት ላይ ኃይል ሰጠን፣ ኃጢአትንም አደከመልን፣ ሰይጣንንም ከእግራችን በታች ጣለልን፣ እባቡን ጊንጡን ትረግጡ ዘንድ ስልጣንን ሰጠዋቸዋል። ይህን አለን። ተመልከቱ። ስለዚህ እኛ ምንም ምክንያት የለንም። እስመ ኦሪት በሙሴ ተውህበት ለነ፣ ሕግ በሙሴ ተሰጥታ ነበር። ጸጋሰ ወጽድቀ ወሞገሰ በኢየሱስ ክርስቶስ ኮነ ለነ። በጸጋ ላይ ጸጋ፣ ጸጋ ህየንተ ጸጋ፣ ጸጋ በዲበ ጸጋ እግዚአብሔር ሰጠን። በኦሪት ላይ ሐዲስ ተሰጠችን። በመንፈሰ ረድኤት ላይ መንፈሰ ልደት የልጅነት መንፈስ ሰጠን አምላካችን። በአእምሮ ጠባያዊ ላይ በተፈጥሮ እውቀት ላይ እግዚአብሔር መንፈሳዊ እውቀት ጨመረልን። ምን ምክንያት አለን ነው የሚለን መጽሐፍ። ሕጉን እንደ ዋዛ ስንሽረው፣ ስለዚህ ገድል ይፈልጋል። ይሄ አንድ ቀን ስለተጠነቀቁ የሚዳን አይደለም። ከአመንዝራነት ሕይወት ስለሆነ ሁልጊዜም ጥንቁቅ ሕይወት ይፈልጋል ማለት ነው። እና የገዛ መንፈሳችንን እንዳናረክስ ደግሞ ከዚህ በኋላ ያለ መረባበሽ በእውነት ውጥንቅጡ ይጠፋል። ብዙ ስጋት፣ ብዙ ሀሳብ፣ ጸሎት አያስደርስ፣ የመቆሸሽ ስሜት አለ፣ ያሳፍራል። ወደ ንስሐስ ለመሄድ ተመልከቱ እና ወደ ቁርባን ለመምጣት መንፈሳዊ ሕይወትን እንደ ቀድሞ እንደ ትላንት ለመምራት አልቀርም ደግሞ ከዚህ ብሎ ደግሞ ባደረጉት መጠን ደግሞ ድፍረት አበዛው የማለት ግጭት ተመልከቱ። አይተውት ነገር ከተውትም ዕዳ ነው። ደግሞ እንዘልቅበታለን የያዝነውን ጸሎቴንም አልተውም አገልግሎቴንም አልተውም ደግሞ ሲባል ምን ይሆናል ማለት ነው? ድፍረት ይሆናል። አያችሁ። እና ቶሎ መስተካከል መመለስ ያስፈልጋል። እና በሕይወት ውስጥ የሚመጣ ዝብርቅርቅ ነገር በጣም ብዙ ነው የሚሆነው ለማለት ነው። እና ክፉ ሰው ሰላም የለውም እንደሚለው መጽሐፍ። ለምን ራሳችን ኃጢአት እያበዛን የራሳችን ሰላም እናጣዋለን? የምናገኘውን ጥቅምና ደስታ ከምናጣው ነገር እንኳን ብናስተያየው እኮ በኃጢአት ከጉዳት በቀር ትርፍ የለውም በእውነቱ። ስለዚህ ይህን መገንዘብ ያስፈልጋል። በተለይ ወጣቶች በተለይ እና ትልልቅ ሰዎች እድሜያቸው ይረዳቸዋል ይሰክናሉ በሚል ነው እንጂ ጥፋት የለም ማለት አይደለም። በትልልቅ ሰው ደግሞ እንዲህ ያለ ጥፋት ሲገኝ በእውነቱ ቅጣቱም ቀደም ሲል እንደገለጽ ነው ተጠያቂነቱም ይጨምራል። ምክንያቱም በመጽሐፍ ሶስት ነገሮች ነፍሴ ተጸየፈች፣ ሰለስተ ግብራተ አስቆረረት ነፍሴ አሃዱ ይላል እና እንዘ ባዕል ደንጻዊ ይላል። ባለጠጋ ሆኖ ንፉግ ሰውን ነፍሴ ተጸየፈችው ይላል። ወእንዘ ነዳይ እቡይ ወካልኡ፣ ሁለተኛው ደግሞ ድሃ ሁኖ ትዕቢተኛ ይልና ሶስተኛው ወእንዘ አረጋዊ ዘማዊ ይላል። እድሜው ትልቅ ሰው ሆኖ ደግሞ ሴሰኛን ሰው ነፍሴ ተጠየፈችው ይላል። ተመልከቱ እና ስለዚህ አታመንዝር የሚለውን ሕግ ከዚህ አንጻር ማየት ያስፈልጋል። እና በምናየው ነገር ላይ ካልተጠነቀቅን የምናነበው ምንድን ነው? ትርፍ ሰዓት ሲኖረን የምናያቸው ፊልሞች ምን ይመስላሉ?
በ social media በጣም እንከታተላቸው ነገሮች ምንድን ናቸው? ማየት የሚማርኩን ዘለን ዞረን ሮጠን የምንገባባቸው site ኦች ምን ይመስላሉ? እንደምን ያሉ ናቸው? ስለዚህ እኛ በዕድሜያችን ወጣቶች ጎልማሶች ሆነን እፍፍ የምንለው ነገር የምናቀጣጥለው እሳት ይሄ ሁኖ ሳለ ደግሞ በዚህ ተፈተንኩ አልቻልኩም ማለት እንዴት ይቻላል? ተመልከቱ። ሙቀት ግለቱን ወበቁን የፈራ ከዚያ እሳቱ ከሚነድበት ራቅ ማለት መውጣት አለበት። እንዲህ ካለ ነገር መሸሽ ያስፈልጋል። ቁርጠኝነትና አቋም ያስፈልጋል ደግሞ ለዚህም እንደ እውነቱ ለመናገር እና ስለዚህ መጠንቀቅ፣ አለባበሳችን ምን ይመስላል? ሰዎችም ባልንጀሮቻችን ስናገኝ ጨዋታችን፣ ንግግሮቻችን ምን ይመስላሉ? እና ጊዜያችን የምናጠፋው በአብዛኛው ምን በመሰለ ጉዳይ ነው የሚለውን ሁሉ ማሰብ ያስፈልጋል። እና ከልባችን በእውነት የምንሸሽ ከሆነ አልፎ የሚመጣውን ፈተና እግዚአብሔር መሰወር ያውቅበታል፣ ይሰውራል። እሱ ፈጽሞ እናልፈዋለን ብለን ካልገመት ነው ፈተና እግዚአብሔር ከዚህ ቀደም ብዙን አሳልፎናል፣ ወደፊትም ያሳልፈናል። መጸለይ ደግሞ እግዚአብሔርን መለመን፣ ይህን ጊዜ አሳልፍልኝ፣ እንዳልሰናከል፣ እንዳልወድቅ ማለት ያስፈልጋል። ወላጆች ለልጆች መጸለይ፣ ጠብቅልኝ፣ ከመምከር ከመደንገጥ ከመረበሽ በላይ ስለ ልጆች ደግሞ ጸሎት። ምክንያቱም ከዚህ ቀደም ያነሳናቸው ታሪኮች አሉ። አንድ መምህር ትልቅ አባት ደቀ መዝሙር አላቸው። እሱ ይንቀዠቀዣል። እንግዲህ አመሉም የረጋ አይደለም። ቢመክሩት አልሰማ አላቸው። እንደው ፈጣሪ ክህነቱንም እንዳያጠፋ ጸጋውንም እንዳይጥል ይህንን ወጣት ጠብቅልኝ ያሉ ይጸልዩለታል። ከዛ አንዲት ሴት ጋር ይላመድና ተነጋግሮ ጎትቶ ጥሻ ውስጥ ይዟት ሲገባ ከመተኛታቸው በፊት እባብ ነድፎ ገደለው ይላል መጽሐፍ። እና ያ የሆነው የመምህሩን ጸሎት እግዚአብሔር ሰምቶ ነው ይላል፣ ከክብር እንዳያንስ። እና የወላጅ ጸሎት ቢፈቅዱ ልጆቻችን ዝንባሌ ካላቸው ይሰውራቸዋል። ባይፈቅዱ ግን እንዴት አድርጎ እግዚአብሔር እንደሚጠብቅ በቃ እንዳያድነው ለዚህ ፍላጎት የሌለውም ይሄ ወጣት አያችሁ። ደግሞ የእኛን መምህር ጸሎትም ሳይሰማ እንዳይቀር እግዚአብሔር ክብራቸውን ሲጠብቅ ጸሎታቸውን ሲሰማ እና ጸሎት ይጠብቃል ማለት ነው ባጭሩ። ስለዚህ ወጣቶች ደግሞ ንጽህናን በተመለከተ በመጽሐፍ ማሳሰቢያ ተሰጥቷል። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። ነቢየ እግዚአብሔር የተናገረው ኃይለ ቃል ነው፣ በመዝሙረ ዳዊት ሰፍሯል። ይሄ ማለት ብዙ ፍቺ ማብራሪያ አንድምታም ቢኖረው ከነዚያ ውስጥ አንዱ እግዚአብሔር ሰውነትን በንጽህና ካልጠበቀ ንጽ ጠብቄ ከሴት ርቄ እኖራለሁ ማለት ከንቱ ነው ይላል። ተመልከቱ። ስለዚህ እግዚአብሔር ሲጠብቅ ነው ማለት ነው። ምን ያስፈልጋል? መጸለይ ያስፈልጋል። አንተ እንድታጥረኝ፣ አንተ እንድትጠብቀኝ፣ ልቤ አላርፍ ብሏል፣ ሰውነቴ አላርፍ ብሏል። አንተ እንድትከልለኝ፣ እንድትጋርደኝ እፈልጋለሁ፣ እንድትቃወምልኝ፣ እንድትከላከልልኝ እፈልጋለሁ ብሎ ማታ ጠዋት ሊጸልዩበት የሚገባ ነው። በንጽህና መጠበቅ ዋጋ ያለው ነገር ስለሆነ እንደ ርካሽ ነገር ችላ አንበለው። ዋጋ ያለውን ነገር ሌባ እንዳይሰርቀን አይደል ተጠንቅቀን እንዴት ባለ አቀማመጣችን እንዳይታይብን በስስት እንዴት እንደምንይዘው የታወቀ ነው። ስለዚህ ዋጋ አለው የምንለውን ነገር እንዲህ መጠበቅ፣ ማስጠበቅ፣ አደራ መስጠት ያስፈልጋል የሚለውን መገንዘብ ያስፈልጋል። እና እንዲህ ከሆነ ጸሎታችን የተወደደ፣ አገልግሎታችን የሰመረ፣ መንፈስ አእምሯችን ሕሊናችን የተጠበቀ፣ ሰላማዊ በደስታ ለአእምሮ የሚመች አገልግሎት ይላል መጽሐፍ ቅዱስ። ተመልከቱ። ለአእምሮ ምን የሚመች አገልግሎት መመላለሳችን፣ ቤተክርስቲያን ስንሄድ ስንመጣ፣ ለጸሎት ስንቆም ለአእምሮ የሚመች ግጭት የሌለበት ይኸውም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሰላማዊ አገልግሎት ይሆንልናል ማለት ሁሉ ነገር የተወደደ ይሆናል እና ይህንን ከግምት ውስጥ ማስገባት ያስፈልጋል። እና ስለዚህ ኃላፊ መሆኑን በተለይ በወጣትነት ያለ ይህ ፍትወት እየደከመ እያለፈ የሚመጣ መሆኑን መገንዘብ ያስፈልጋል። በሕግ እስኪወሰኑ ድረስ ወጣቶች ራሳቸውን መጠበቅ አለባቸው እና ኃላፊ መሆኑን የሚያሳየን የአምኖን ታሪክ እንደዚያ እንዳልወደዳት አበድኩ ከነፍኩ እንዳላለ ማለት ነው። ተመልከቱ። እንደዚያ ያለ ርቀት ሂዶ የገዛ እህቱን እስከ መድፈር እንዳልደረሰ አስቀድሞ ከወደዳት ውድ ይልቅ ቃሉ እንደዚህ ነው፣ ኋላ የጠላት ጥል በዛ ይላል። በጣም ጠላት ይላል። ተጠየፋት፣ ውጭልኝ ብሎ ከቤት እስኪያባር እንዴት ይሄ ስሜት እንዳ ሰይጣን ክፉ ነው። ተመልከቱ እና ትከሻ ላይ ያድራል፣ ዓይን ላይ ያድራል፣ ጆሮ ላይ ያድራል። ነገር ይቀይራል፣ ያሟሙቃል። ተመልከቱ ቤት፣ ኑሮ፣ ትዳር ሲኖር እና በሕግ የሚሆን ሲሆን ያቀዛቅዛል፣ ያፋዝዛል፣ ያስረሳል፣ ያናንቃል። ተመልከቱ ደግሞ እንዲሁ ሕገወጥ ነገር ሲሆን ደግሞ የሌለውን ሰው እንዳለው እንዳለው እንዲሰማው ያደርጋል። የሚቀጥልበት የሚኖርበት ይመስለዋል። ተመልከቱ ስስት ማለት ነው ይሄ። እንዲህ ልጠግብ በሬን አረድኩ እንደሚባል ሰው እኮ ከራበው የሚጠግብ አይመስለው እንደዚያ። ተመልከቱ ከሆነ እንኳን በኋላ ተዋል ትደር፣ ቅድም ፈቅዳኛለች፣ የኔስ ብትሆን ከዚህ በኋላ ለሌላም አትሆን አላለም። ተመልከቱ ካገኛት በኋላ አስወጥቶ ሰደዳት፣ አባረራት፣ ጠልቶ ያ ስሜት ተቀየረ። አንድ ምሳሌ እናንሳ። ህልም ደጋግመን እናነሳዋለን። ይሄን የመሰለ ሰው በህልም በጣም አስፈሪ ወይም ዘግናኝ ወይም አሳዛኝ የሆነ ህልም ቢያይ ሁለት ሰዎች ቢሆኑ አንዱ ተኝቷል፣ ህልም እያየ ነው። አንዱ ደግሞ ስራ እየሰራ ነው። የዚያ የሚያልመው ሰው መወራጨት፣ ጭንቀቱ፣ ሰውነቱ ሲያልበው፣ ሲፈራ፣ ሲደነግጥ ቁጭ ብሎ ለሚመለከተው ሰው ይታወቃል አይታወቅም? ይህ ተኝቶ ይህን እያቃዠው ነው ይባላል አይባልም? አዎ ክፉ ህልም እያየ ይሆናል። ምንነቱንም ባናቅ ማለት ነው። እንዲህ ብለን መገመት እንችላለን። ያ የተኛ ሰው ህልም ውስጥ ነው ያለው፣ ተኝቷል። ተመልከቱ፣ በሕይወቱ አንድ የሆነ ዘመን ውስጥ ነው ያለው ማለት ነው። ህልም እኮ የመኝታ ሰዓት ነው አይደለም? ጊዜ ውስጥ ነው። እንደዛ ሆኖ ሲጨነቅ እንደው ካልቀሰቀስ ነው በስተቀር አይዞህ ህልም ነው ምንም አትሆን ብንለው ይገባዋል? ናቀው ብንለው አይገባውም። ይሄ ልጅ ካልተነሳ በቀር ህልሙ አያስፈራም፣ ምንም አትሆንም፣ አይነካም ብንለው አይሰማንም። ህልም መሆኑን የሚያውቀውና ህልምልም የሚለው የሚንቀው መቼ ነው? ከቀሰቀስ ነው ብቻ ነው። በወጣትነት ውስጥ ያለ ፈቃድ እንደዚህ ነው። ወጣቶች እንደዚህ ነው። ለዛ ነው ሲነገራቸውም አይገባቸውም። በዚህ ምሳሌ ማስረዳት ያስፈልጋል። እነሱ አንድ የህልም ዓለም ውስጥ ነው ያሉት። የህልም ዓለም ውስጥ ከዚያ የህልም ዓለም ሳይወጡ በፊት ቢመክሯቸው፣ ቢነግሯቸው፣ ቢያነሷቸው፣ ቢጥሏቸው አያደምጡ። ተመልከቱ። ስለዚህ ወይ እንዳይተኙ መጀመሪያ ሆኖ በንቃት ሆነው እንዲቀጥሉ በደንብ አድርጎ ወደዚህ አይነት የህልም ዓለም እንዳይገቡ ማለት ነው። በሌላ አነጋገር በጥንቃቄ እንዲኖሩ ማድረግ ያስፈልጋል። እና ስለዚህ በችግር ውስጥ ሲኖሩ ደግሞ በደንብ መታገስ ያስፈልጋል። የማይረዱበት ምክንያት ምን እንደሆነ መገንዘብ ያስፈልጋል። እና ስለዚህ ይህንን ይዘን ራሳችንን እንድንጠብቅ ለማሳሰብ ነው። ይቆየን። እንግዲህ በዚህ ርዕሰ ጉዳይ አታመንዝር በሚለው ብዙ ቆየንበት። የሚነሱ ብዙ ነጥቦችም ቢኖሩ ቅሉ እንደ እውነቱ ለመናገር ግን ደግሞ ሌሎቹንም መሸፈንና ማዳረስ ስላለብን ይህንን ንዑስ ርዕስ አታመንዝር የሚለውን በዚህ እናጠቃልላለን። የሳምንት ሰው ይበለን። የዛሬ ሳምንት ደግሞ ቀጣዩን የሕግ ክፍል እንመለከታለን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።